أعوذ بالله من الشيطان الرجيم. ولقد آتينا موسى الكتاب وقفينا من بعده بالرسل وآتينا عيسى ابن مريم البينات وأيدناه بروح القدس أفكلما جاءكم رسول بما لا تهوى أنفسكم فبريقا كذبتم وفريقا تقتلون. وقالوا قلوبنا غلف بل لعنهم الله بكفرهم فقليلا ما يؤمنون. ولما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به فلعنة الله على الكافرين. بئس ما اشتروا به أنفسهم أن يكفروا بما أنزل الله بغيا أن ينزل الله من فضله على من يشاء من عباده فباءوا بغضب على غضب وللكافرين عذاب مهين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد آتينا موسى الكتاب ولقد آتينا موسى الكتاب ለሙሳ በእርግጥ ኪታብ ሰጥተናል። ወቀፈይና من بعده ከእርሱ በኋላም አከታትለናል ወይም አስከትለናል بالرسل መልእክተኞቻችንን። ወአተይና ዒሳ ብነ መርየም አልበይናት ዒሳ የመርየምን ልጅ ደግሞ ግልጽ ተአምራት ወይም ህግጋቶችን ሰጠነው። ወአየድናሁ ቢሩሕ القدስ በተቀደሰው መንፈስ በመላኢካው ጅብሪልም አበረታነው። አፈኩለማ ጃአኩም ረሱል ለመሆኑ እናንተ መልእክተኛ ወደ እናንተ በመጣ ቁጥር ቢማ ላ ተህዋ አንፉሱኩም ነፍሶቻችሁ በማይፈልጉትና በማይጓጉለት ነገር በመጣ ቁጥር እስተክበርቱም ትኮራላችሁን? ፈፈሪቀን ከዘብቱም ገሚሱን ወይም ከፊሉን መልእክተኛ አስተባበላችሁ፣ ወፈሪቀን ተቅትሉን ከፊሎቹንም ደግሞ ትገድሉ ነበር። ይሄ ነው የእናንተ ይላቸዋል። ወቃሉ ቁሉቡና ጉልፍ ልቦቻችን የታሸጉ ናቸው አሉ። እውቀት ተሞልቶባቸው የተዘጉ ማለት ነው እንደነሱ አባባል። በል ጠበዐ አላሁ ዐለይሃ ቢኩፍሪሂም በእውቀት ተሞልቶ የታሸጉ ሳይሆን ይልቁንስ በክህደታቸው ሰበብ አላህ አሽጎባቸዋል። ፈቀሊለን ማ ዩእሚኑን የሚያምኑት ጥቂት ጎደሎ እምነትን ብቻ ነው አለ። ወለማ ጃአሁም ኪታቡ ሚን ዒንዲላህ ከአላህ በኩል የሆነ ኪታብ ወደነሱ ሲመጣ ጊዜ ሙሰድቁን ሊማ መዐሁም ከነሱ ጋራ ያለውን ኪታብ እውነተኝነት የሚመሰክር ሆኖ ወካኑ ሚን ቀብሉ የስተፍቲሑን ቀደም ሲል ዱዓ ያረጉ ነበር፣ አላህን ይለምኑ ነበር ነብዩን ይልክ ዘንድና እርሱ ጋር ሆነው ከሃዲያንን ይዋጉ ዘንድ። على الذين كفروا በነዛ በካዱት ላይ ዱዓ ያረጉ ነበር። ፈለማ ጃአሁም ማ ዐረፉ ያው ራሱ ያወቁት ነገር የመጣላቸው ጊዜ ግን ከፈሩ ብሂ በእርሱ ላይ ካዱ፣ እርሱን ካዱት። ፈለዕነቱላሂ ዐለል ካፊሪን የአላህ እርግማን በከሃዲያን ላይ ይስፈን ይላል። ቢእሰ መሽተረው ብሂ አንፉሰሁም ነፍሶቻቸውን የሸጡበቱ ወይም የገዙበቱ ነገር ምንኛ የከፋ ነው። አን የክፍሩ ቢማ አንዘለ አላህ አላህ ባወረደው መካዳቸው፣ በግየን በምቀኝነት የተነሳ ወይም ድንበር በማለፍ፣ አን ዩነዝል አላሁ ሚን ፈድሊሂ አላህ ከችሮታው ማውረዱን ተመቅኝተው፣ አላ መን የሻኡ ሚን ዒባዲሂ ከባሪያዎቹ በሚሻው ሰው ላይ፣ ፈባኡ ከዛም ተመለሱ ከክህደታቸው በኋላ፣ ቢገضብን በቁጣ፣ አላ ገضብን ድሮ በነበሩበት ቁጣ በተጨማሪ፣ ወልልካፊሪን ዐዛቡን ሙሂን ለከሃዲያን ደግሞ አዋራጅ ቅጣት አላቸው ይላል። እንግዲህ ያው የበኒ እስራኤል ቂሳ ቀጥሏል። አላሁ ዐዘ ወጀል አሁንም ለበኒ እስራኤል የዋለውን ውለታ እያስታወሰ ያ ሁሉ ኒዕማ ተደርጎላቸው መካዳቸው ደግሞ በእጅጉ የሚገርም መሆኑን ያስገነዝበናል። ወለቀድ አተይና ሙሳ አልኪታብ ለሙሳ በእርግጥ ኪታብን ሰጥተናል። ከዛም በኋላ ያንን ኪታብ የሚያስተምሩ ደግሞ በርካታ መልእክተኞችን አከታትለን ልከናል። ወቀፈይና ሚን ባዕዲሂ ቢሩሱል እነዚያ ሁሉ መልእክተኞች ወደዚያ ወደ ተውራት ተጣርተዋል። በመጨረሻ ደግሞ ወአተይና ዒሳ ብነ መርየም አልበይናት የመርየም ልጅ የሆነውን ዒሳን ደግሞ በይናት ሰጠነው፣ ኢንጂልም ማለት ነው። ያም ወደ እነሱ የተላከ ነው። እንደገና የመርየም ልጅ ዒሳ ካጠገቡ ጅብሪል እንዳይለይ አድርገን በሱ አበርትተነዋል። ይህ ሁሉ አንቢያ በመካከላቸው የተላኩ ሰዎች ሙሳና ዒሳ ደግሞ ባለ ሸሪዓ የሆኑት ነብዮች መካከላቸው የነበሩ ሰዎች አማኝ መሆንና ጌታቸውን በአግባቡ ማምለክ ነበር የሚጠበቀው። ነገር ግን እነኚህ ሰዎች ድንበር ኃላፊዎች፣ ኩራተኞች፣ በአንቢዎች ላይ የሚንጠራሩ ስሜትን የሚከተሉ ስለሆነ ኪታቡን ተግባራዊ በማድረግ ፋንታ ለሙሳ የተሰጠውን ኪታብ ራሱ ምንድነው አጠማዘው ተሕሪፍ አድርገው ቃላቶችን በቃላት ቀይረው ትእዛዞቹን ነቅፈው ያልሆነ ትርጉም በመስጠት መሰረቱን አፋልሰውታል። ሰረዙ፣ ደለዙ፣ በረዙ፣ ጨመሩ፣ ቀነሱ፣ ከዚያም ትርጉምንም ጭምር አዛቡ። አላሁ ዐዘ ወጀል ያንን ለማጋለጥ ወደ ቀናው መንገድ ደግሞ ቀና መንገድን ለሚፈልጉ ሰዎች ለመጥራት በተከታታይ በርካታ ነብዮች መልእክተኞችን ላከ። በሌላ አንቀጽ እንዳለው ኢና አንዘልና التوراة فيها هدى ونور يحكم بها النبيون الذين أسلموا እኛ ተውራትን አውርደናታል መመሪያና ብርሃን ያለባት ሆና ለአላህ ታዛዥ የሆኑት አንቢያዎች ይፈርዱባታል። للذين هادوا ወደ አላህ ለተመለሱት ሙእሚኖች፣ والربانيون والأحبار አላህን ፈሪዎችና ሊቃውንቶችም بما استحفظوا من كتاب الله وكانوا عليه شهداء አላህን ኪታብ ጠብቁ በተባሉ በተሰጣቸው አማናና ምስክር በመሆናቸው ሰበብ ይፈርዱባት ዘንድ አውርደናታል ይላል።
ከዛ በኋላ እንግዲህ ወቀፈይና ማለት አትባዕና ማለት ነው። ወቂለ አርደፍና በተከታታይ መላካቸውን ነው የሚያሳየው። በሌላ አንቀጽ ثم أرسلنا رسلنا ተትራ ተትራ ይላል፣ በተከታታይ ማለት ነው ሱረቱል ሙእሚኑን ላይ። እነዚህ የበኒ እስራኤል አንቢያዎች በተከታታይ በየዘመኑና በየአካባቢው የተነሱ ሆነው በመጨረሻ ደግሞ የነሱን የመጨረሻ የበኒ እስራኤል አንቢያ መጨረሻ የሆኑትን ዒሳን ላከ። ዒሳ ይዞ የመጣው ሸሪዓ ከተውራት ሸሪዓ ጋራ በአብዛኛው ተመሳሳይ ቢሆንም የተወሰኑ ነገሮችን ደግሞ አሻሽሎላቸዋል። ወለማ ጃአ ዒሳ ቢልበይናት قال قد جئتكم بالحكمة ولأبين لكم بعض الذي تختلفون فيه فاتقوا الله وأطيعون እንዳለው ሌላ ቦታ ላይ ሱረቱ ዙኽሩፍ ላይ ማለት ነው። ለዚህ ነው ወቀፈይና ሚን ባዕዲሂ ቢሩሱል ውስጥ ዒሳን ሳያስገባ ለብቻው ዒሳንም እንደላከ የሚናገረው የተለየ ሸሪዓ ስላላቸው ማለት ነው። አተይና ዒሳ ኢብነ መርየም አልበይናት በትንሹም ቢሆን ማለት ነው፣ ሙሉ ለሙሉም ባይሆን ህግን ለመሻር አልመጡም፣ ግን በተወሰነ ደረጃ አሻሽለውታል አላህ Subhanahu Wa Ta'ala ባወረደው ወህይ መሰረት ማለት ነው። ያ ስለሆነ ደግሞ ሙዕጂዛ አስፈለጋቸው። የተለየ ነገር ይዘው ከመጡ ከአላህ መላካቸውን ለማረጋገጥ በሙዕጂዛ እንዲደገፉ አላህ ፈለገ። ወአተይና ዒሳ ኢብነ መርየም አልበይናት ቂለ هي المعجزات وقيل هي الأحكام والآيات። ሙዕጂዛት ነው ካልን እንግዲህ ብዙ ነው የተሰጡት። ሙታንም ማስነሳት፣ በወፍ ቅርጽ ያድበለበሉትን ጭቃ እፍ ሲሉበት ሩህ ሆኖ ሩህ ዘርቶ መንቀሳቀስ፣ በሽተኞችን መፈወስ፣ አንዳንድ ሩቅ ምስጢሮችን መናገር፣ ከዛ ሁሉ ደግሞ ጎላ ያለው በሰፈር በሐደር መንገድ ቢሄዱም አገር ቤት ቢኖሩም የማይለያቸው ሆኖ ጅብሪል عليه السلام ካጠገባቸው መሆኑ ወአየድናሁ ቢሩሂል ቁዱስ ይህ ሁሉ የእሱን ነብይነት ያረጋግጥ ነበረ የሚከተሉ ቢሆኑ ኖሮ ማለት ነው። ወለዩሒለ ለኩም ባዕድ الذي حرم عليكم وجئتكم بآية من ربكم ይላል። ነገር ግን በኒ እስራኤል ለሙሳም ምቹ አልነበሩም። ከዛ በኋላ ለተላኩ ተከታታይ ነብያቶችም የሰጡት መልስ ያው ሁሉም አንድ አይነት ባይሆኑም ብዙዎቻቸው አስተባባዮች ነበሩ። ለይሱ ሰዋአን ብሎ ይገልጻል። እኩል አይደሉም። ብዙዎቹ ግን ትእዛዝን የሚነቅፉ፣ የማይጨበጡ፣ የሚያምለጨልጩ አስቸጋሪ ፍጥሮች ነበሩ። فكانت بنو إسرائيل تعامل الأنبياء أسوأ المعاملة። ለዚህ ብሎ መጨረሻ ላይ ምን አለ? ففريقا كذبتم፣ ከፊል ነብዮችን አስተባባላችኋቸው፣ ማንም አላካችሁም እያላችሁ። ለምን አስተባበሉ? ያስተባበሉት ምክንያት ጭምርም እዚሁ አብራርቷል። ስሜታቸው ጋራ የማይሄድ ይዞ ስለመጣ አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም። የሰው ልጆች ችግርም ይሄ ነው። የአንቢያዎች ዳዕዋ ሎጂካዊ ነው፣ ተቀባይነት ያለው ነው፣ አቅል የሚቀበለውና የሚስማማ ነገር ነው። አንድ ፈጣሪ ያለ ይሄን ዓለም የፈጠረ እሱን ታዘዙ፣ ለሱ ተገዙ ማለት ማንንም ሊያስከፋ የሚገባው ነገር አልነበረም። ነገር ግን ሰዎች በሐዋቸው መሄድ ይፈልጋሉ፣ በስሜታቸው። فكلما خالفهم فيما يهوونه ለሚፈልጉት ነገር እንቅፋት የሚሆንባቸውና የሚነቅፋቸውን ሁሉ እውነት ይዞ ቢመጣም ያስተባብሉታል። ማስተባበል ላይም ሳይቆም ይዋጉታል፣ ይፋለሙታል። لذلك قال أفكلما جاءكم رسول بما لا تهوى أنفسكم استكبرتم ትንቀባረራላችሁ። እንዴት እኛ እንታዘዛለን? ማን ነው የሚከለክለን? ማን ነው የሚያዘን ትላላችሁ። ልክ ዛሬ የሰው ልጅ ያለበት ሁኔታ ነው ይሄ። አጠቃላይ ማለት ይቻላል ኢላ መን ረሒመ ረቡክ። ጸቡ ከሸርዕ ጋር ነው፣ ከሸሪዓው ጋር ነው ጸቡ። የአላህ ሸሪዓ እኛን ሊገዛን አይገባም። መታዘዝ መከልከል አንፈልግም፣ እንደፈለግን መሆን እንፈልጋለን።
ከዛ ለዱዓቶቹና ለአንቢያዎቹ የሚሰጠው ምላሽ ምንድነው? ማስተባበል ከተሳካ መግደል ነው። ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን፣ ከፊሉን ትገላላችሁ፣ ከፊሉን አስተባብላችኋል ይላል። ሩሑል ቁድስ ማን ነው ለሚለው ያው ጅብሪል عليه السلام ነው ብዬ ነው ቅድም የተናገርኩት። ይሄን የሚያጠናክሩ ብዙ ሐዲሶች ስላሉ ነው። من ذلك ما في البخاري من حديث عائشة رضي الله عنها أن رسول الله صلى الله عليه وآله وسلم وضع لحسان بن ثابت منبرا في المسجد. لحسان منبر أسكمت لتنا مسجد وسط، فكان ينافح عن رسول الله كالله ملكتኛ ላይ ይከላከል ነበር ሙሽሪኮችን። ገጣሚ ነው፣ በጥበቡ በስነ ግጥም ሞያው ይመክት ነበር ማለት ነው የነሱን ውዥንብርና አሉባልታ። فقال رسول الله صلى الله عليه وسلم اللهم أيد حسان بروح القدس كما نافح عن نبيك. هذا رواه البخاري تعليقا. በሌላም ሐዲስ በብዙ ሐዲሶች እንግዲህ ሩህ القدስ በጅብሪል ተፈስሮ እናገኘዋለን። ሐሳን ራሱ በሽዕሩ ላይ وجبريل رسول الله فينا وروح القدس ليس به خفاء ይል ነበር። ስለዚህ ዒሳም ላይ ሩህ القدስ ማለት እሱ ነው ብለን መፈሰሩ የተሻለ ይሆናል ማለት ነው። طيب ይህንን ማዕና በሌላ አያም እናገኘዋለን። كما قال تعالى في سورة المائدة إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك وإذ أيدتك بروح القدس تكلم الناس في المهد وكهلا. روح القدس እንግዲህ የሚሰጡትን መልስ ስለሚያስታውስና ስለሚያግዛቸው ነው እንዲህ ያለው። إذ أيدتك بروح القدس وهو جبريل። ይሄ ዒልም ሲመጣ የድሮዎቹን ነብዮች እንዳስተባበሉና ከፊሉንም እንደገደሉ ሁሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከአላህ በኩል ወህዩን ይዘው ሲመጡ ኑ ተቀበሉ ብለው ጥሪ ያደረጉላቸው። መልሳቸው ግን ምንድን ነበር? ወቃሉ ቁሉቡና ጉልፍ፣ ልቦቻችን እኮ የታሸጉ ናቸው አሉ። ምን ለማለት ነው እንደዚህ ያሉት? እውነት በራሳቸው ላይ ልባቸው የታሸገ መሆኑን ይመሰክራሉ? ይሄ አይደለም አሉ بعض المفسرين። ምን አሉ? ቁሉቡና ጉልፍ ማለት ቀልባችን በዕልም ተሞልቶ ቲም ስላለ ታሽጓል። አዲስ ዕልም ካንተ ለመቀበል አንችልም፣ በተውራት ዕልም ሞልተናል አሉ። የዕልም ደግሞ መቋጠሪያ ሞልቶ መቀመጫ የሚያጣ ነገር አይደለም። እውነት ቢሆን ኖሮ አንዱ ይሄ ነው። هذا كبر። ወይ ደግሞ ቁሉብና ጉልፍ ማለት لا نفقه ما تقول የምትለው ነገር አይገባንም ማለታቸው ነው። ሌሎችም ኡመሞች ይህንን ብለዋል። ቁረይሾችም وقالوا قلوبنا في أكنة مما تدعونا إليه وفي آذاننا وقر ومن بيننا وبينك حجاب فاعمل إننا عاملون። ቀልቦቻችን በሽፋን ውስጥ ናቸው ያሉት፣ አንተ ወደሱ ከምትጠራን ነገር ተጋርዷል፣ ወደዛ ለመድረስ መንገድ የለህም፣ ተስፋ ቁረጥ ለማለት ነው። ይቀበሉኛል ብለህ አትጓጓ። አዎ ቀልባቸው ተዘግቷል፣ ግን በእውቀት ተሞልቶ ወይም እነሱ እንደሚሞግቱት ሳይሆን በኩፍራቸው ታሽጎባቸው ነው ብሎ አላህ መለሰ። በል ለዐነሁም አላህ፣ አላህ ረግሟቸዋል። ቢኩፍሪሂም በክፍራቸው ሰበብ አላህ እርግማን አውርዶባቸዋል። እርግማኑ ደግሞ እንዳያምኑ ያደርጋቸዋል ማለት ነው። فهي قلوب ملعونة። ሱረቱ ኒሳ ላይ ደግሞ قلوبنا غلف አሉ ይልና በል ጠበዐ الله عليها بكفرهم፣ አይደለም አላህ ቀልባቸውን በኩፍራቸው ሰበብ አሽጎታል። ማንም ቀልብ መጀመሪያ ሲፈጠር ንጹህ ሆኖ ጤናማ ሆኖ ነው የሚፈጠረው። ከጊዜ በኋላ ግን ባለቤቱ እያቆሸሸው ሲሄድ አገልግሎት እንዳይሰጥ ያደርገዋል ረበል ዓለሚን፣ ይዘጋዋልም ጭምር ማለት ነው። ጀዛአ ዊፋቀን እነሱ አንጠቀሙም ስላሉ ቀልቡን ይታሸግባቸዋል።
ፈቀሊለን ማ ዩእሚኑን ማለት ምንድነው? ፈቀሊሉን ኢማኑሁም ኢማናቸው ትንሽ ነው፣ ጎደሎና የማያዋጣ ኢማን ያምናሉ። ለምሳሌ አንቢያዎችን ሲያምኑ نؤمن ببعض ونكفر ببعض ይላሉ። በአላህ ሲያምኑ ከፊል ሲፈቱን ተቀብለው ሌላውን እምቢ ይላሉ። ወይ ደግሞ ከፊል አንቢያዎቹን ተቀብለው ሌሎችን ሲያስተባብሉ አላህንም ጭምር ማስተባበል ነው የሚሆነው። አንተ ገሌን አላክም ማለት ነው። ስለዚህ እንደዚህ አይነቱ ኢማን አላህ ዘንድ ነገ የውመል ቂያማ የማያዋጣ ስለሆነ ትንሽ ነው የሚያምኑት ማለት ማዕናው ይሄ ነው። فقليل إيمانهم بمعنى أنهم يؤمنون بما جاء به موسى من أمر المعاد والثواب ولكنه إيمان لا ينفعه لأنه مغمور بما كفروا به። በክህደት የተሸፈነ እምነት የትም የማያደርስ እምነት ያምናሉ ማለት ነው። ወይ ደግሞ فقليلا ما يؤمنون ማለት በጣም ጥቂት ሰው ነው ከነሱ መካከል የሚያምነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከ10 ዓመት በላይ መዲና ላይ ያን ያህል ዳዕዋ ሲያደርጉ ከይሁዳ ያመነ ከ10 ሰው አይበልጥም ይላሉ የታሪክ ሰዎች። ያ ሁሉ አንሳር፣ ያ ሁሉ ሙሃጅር፣ ያ ሁሉ ጀዚረቱል አረብ ሲያምንና አብሯቸው ያን ያህል ትግል ሲያደርግ እነሱ የመጽሐፍ ባለቤቶችና በመጣልን ብለው ሲጸልዩ የነበሩት ግንባር ቀደም ተሟጋች ሆነው ከሃዲ ሆኑ። ከዛም ወዲህ ከአህለል ኪታብ ውስጥ ነሳራው ነው በአብዛኛው የሚያምነው እንጂ ይሁዳ የሚያምን ብዙ አይታይም፣ አልፎ አልፎ ይገኛል። ስለዚህ ፈቀሊለን ማ ዩእሚኑን ያለው ይሄም ሊሆን ይችላል ማለት ነው። ኪታብ እንደሚመጣና ነብይ እንደሚላክ ግን ሲናገሩ ዱዓም ሲያደርጉና አረቦችንም ሲያስፈራሩ ነበር። የመጨረሻው ነብይ ሊመጣ ጥቂት ጊዜ ነው የቀረው። እሱ ከመጣ ደግሞ እኛ ተከታዮቹን ሆነና ከእርሱ ጋር ሆነን እናጠፋችኋለን ነበር የሚሉት። ነብዩንም የተመኙት እንግዲህ ለህዝብ ለማጥፋት ነው ማለት ነው። إنه قد آن أوان ظهور نبي وإنا نكون معه فنقتلكم قتل عاد وإرم። የኢረምና የዓድ ህዝቦች እንደጠፉት አድርገን ነው የምንፈጃችሁ እያሉ ይናገሩ ነበር ማለት ነው። ይሄ ግን ለአንሳሮች በጣም ጠቀመ። ይሄ ዛቻ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ የይሁዶች የነገሩን ነብይ ይሄ ነው፣ ሳይቀድሙን እንቅደም ብለው ተከተሏቸው። ያንን ነው አሁን በሚቀጥለው አያ የሚናገረው። ወለማ ጃአሁም ኪታቡን ሚን ዒንዲላህ፣ ከአላህ በኩል የሆነ ኪታብ ሲመጣላቸው ጊዜ በመጨረሻው ነብይ አማካኝነት وهو القرآن الذي أنزل على محمد صلى الله عليه وسلم مصدق لما معهم ከነሱ ጋር ያለውን እውነተኝነት የሚመሰክርና የሚያረጋግጥ ሆኖ وكانوا من قبل يستفتحون على الذين كفروا ቀደም ሲል ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በካዱት ሰዎች ላይ አላህን ፈትህ ይሰጣቸው ዘንድ ይለምኑ ነበር። መጥቷል፣ እናንተ ሙሽሪኮች ጊዜው ቅርብ ነው፣ እኛ ከሱ ጋር እንሆናለን ይሉ ነበር። ኢብኑ ከሲር ምንድነው ያሉት? يقولون إنه سيبعث نبي في آخر الزمان نقتلكم معه قتل عاد። وعن قتادة الأنصاري عن أشياخ لهم قال فينا والله وفيهم، يعني في الأنصار وفي اليهود الذين كانوا جيرانهم، نزلت هذه القصة. فلما جاءهم ما عرفوا ያው ያወቁት ነገር ሲመጣ ጊዜ كفروا به ካዱ እነሱ ማመን የሚገባቸው። ለዚህ ነው ባለፈው አያት ካስታወሳችሁ ወላ ተኩኑ አወለ ካፊርን ቢህ አላቸው። እናንተ የመጀመሪያ አማኝ መሆን እንጂ የመጀመሪያ ከሃዲ መሆን የለባችሁም፣ አይጠበቅም ከእናንተና የመጀመሪያ ከሃዲ አትሁኑ አላቸው፣ ከአህለል ኪታብ ማለት ነው። ከዛ ሲክዱ ጊዜ አላህ ምን አለ? ፈለዕነቱላሂ ዐለል ካፊሪን፣ የአላህ እርግማን በከሃዲያን ላይ ይስፈን ይላል። الذين كانوا يستفتحون ثم كفروا ማለት ነው። ቢእሰ ما اشتروا به أنفسهم ራሳቸውን የለወጡበት ነገር ምንኛ የከፋ ነው አለ።
የሚጠበቅባቸው ማመን ሲሆን አየክፍሩ ቢማ አንዘለ አላህ፣ አላህ ባወረደው መካዳቸው ነው። ለምን ካዱ? በግየን። በጣም ይገርማል። እነዚህ አጫጭር አንቀጾች ውስጥ የኩፍር ሰበቦችን ዘርዝሯል ማለት ይቻላል። እስቲ እንመልከታቸው። አንደኛ ሀዋ ጋራ አለመስማማቱ ነው፣ ቢማ ላ ተህዋ አንፉሱኩም ይላል። ሁለተኛ የኩፍር ሰበብ ኪብር ነው፣ ኩራት። እንዴት እኛ መሪ መሆን ሲገባን ተከታይ እንዴት እንሆናለን ነው። ውጤቱ ደግሞ ላዕን ማምጣት ነው ማለት ነው። እርግማንን ያመጣል። መጀመሪያው ላይ ነው፣ እዚህ ላይ ነው ፈላዕነቱላሂ ዐለል ካፊሪን እያለ ነው። እንደገና ደግሞ ለዐነሁም አላሁ ቢኩፍሪሂም እያለ ነው። ሁለት ቦታ ነው ላዕንን ያመጣው። ላዕን ከመጀመሪያው የተረገሙ ናቸው ማለት ሳይሆን እድሉን ካገኙ በኋላ አንቀበልም በማለታቸው ነው የተረገሙት። ከዚያም ቀልባቸው ታሸገ። አላህ ካሸገው በኋላ የሚከፍተው ማንም አይኖርም እሱ ራሱ ካልከፈተ በስተቀር ማለት ነው። አላህ ከዚህ ከእንዲህ አይነት እድል ይጠብቀን። ናም ቅሩ።
وإذا قيل لهم آمنوا بما أنزل الله قالوا نؤمن بما أنزل علينا ويكفرون بما وراءه وهو الحق مصدقا لما معهم. قل فلم تقتلون أنبياء الله من قبل إن كنتم مؤمنين. ولقد جاءكم موسى بالبينات ثم اتخذتم العجل من بعده وأنتم ظالمون. وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واسمعوا. قالوا سمعنا وعصينا وأشربوا في قلوبهم العجل بكفرهم. قل بئس ما يأمركم به إيمانكم إن كنتم مؤمنين. قل إن كانت لكم الدار الآخرة عند الله خالصة من دون الناس فتمنوا الموت إن كنتم صادقين. ولن يتمنوه أبدا بما قدمت أيديهم والله عليم بالظالمين. ولتجدنهم أحرص الناس على حياة ومن الذين أشركوا يود أحدهم لو يعمر 1000 سنة وما هو بمزحزحه من العذاب أن يعمر والله بصير بما يعملون.
Mic free.
ወኢዛ ቂለ ለሁም ያልፍ ያለው ቢእሰ ማ እሽተረው ቢሂ አንፉሰሁም፣ ራሳቸውን የሸጡበት ነገር የከፋ ነው። በግየን የሚለው ላይ ደርሼ ነበር። አዎ ሶስተኛው ሰበብ በግይ ነው፣ ለኩፍር ሰበብ የሚሆነው ማለት ነው። በግይ ማለት ደግሞ ሐሰድ ማለት ነው። ኪብር አለ፣ ሐሰድ አለ፣ በግይ የተባለው ኢትባዑል ሀዋ አለ። እነኚህ ሶስቱ ናቸው ዋና ዋና ሰበቦች ማለት ነው። ለምን አላህ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ አወረደ ብለው أن ينزل الله من فضله على من يشاء من عباده መምረጥ ያለበት አላህ ነው ራሱ ነው። الله أعلم حيث يجعل رسالته። ይህ ሐሳብ ከኩፋር ቁረይሽ በኩልም ተነስቷል። فقالوا لولا نزل هذا القرآن على رجل من القريتين عظيم።
ከሁለቱ ከተሞች ከመካና ከጣኢፍ ትልቅ ሰዎች መቼም አልጠፉም። ለምንድን ነው የቁርአን በትልቅ ሰው ላይ አልወረደው? የአብዱል ሙጠሊብ የቲም ብቻ ነው እንደ አላህ ያገኘው ይሉ ነበር። የአላህን ረሕመት አከፋፋዮችም እነሱ ሆነው አረፉት ወይ? أهم يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا። ያንተን ጌታ ረሕመትም የሚያከፋፍሉት እነሱ ናቸው እንዴ? እንኳን ያቀርቶ የዱንያ ህይወት ሲሳያቸውን እንኳን የከፈልነው እኛ ነን አለ አላህ። የሚጎርሷትን ምግብና የሚጠጧትን ውሃ እንኳን እኔ ነኝ የመጠንኩላቸው። እንኳን በነብይነት ውስጥ ገብተው እገሌ ለምን ተላከ እገሌ ለምን አይሾም የሚሉ ቀርቶ ማለት ነው። በዚህ ትዕቢታቸውና ምቀኝነታቸው ሰበብ ፈባኡ ቢገضብን على غضب አለ። በቁጣ በቁጣ ላይ ተከናንበው። ምንድነው ሁለት ጊዜ ቁጣ የሆነው? መጀመሪያም አላህ ነብዩላህ ዒሳና የበኒ እስራኤል አንቢያዎችን ባለመቀበላቸው የተነሳ ተቆጥቶባቸዋል። አሁን ደግሞ የመጨረሻውን ነብይ አንቀበልም በማለታቸው ሌላ ቁጣ ደረቡ ማለት ነው። قل أنبئكم بشر من ذلك مثوبة عند الله من لعنه الله الله يرجمه وغضب عليه يتቆጣበት وجعل منهم القردة والخنازير وعبد الطاغوت أولئك شر مكانا። እና ቁጣ በቁጣ ላይ የሚለው ይሄ ነው። استحقوا واستوجبوا واستقروا بغضب على غضب። قال أبو العالية غضب الله عليهم بكفرهم بالإنجيل وعيسى ثم غضب الله عليهم بكفرهم بمحمد صلى الله عليه وسلم وبالقرآن። በዒሳና በኢንጂል በመካዳቸው አላህ ተቆጥቶ ነበር። በሙሐመድና በቁርአን በመካዳቸው ደግሞ አላህ እንደገና ተቆጣባቸው ማለት ነው። وقال السدي أما الغضب الأول فهو حين غضب عليهم في العجل። የመጀመሪያው ቁጣ ወይፈን ያመለኩ ጊዜ የነበረው ነው። وأما الغضب الثاني فغضب عليهم حين كفروا بمحمد ይሄ ነው ብሎ አሉ። على كل حال ከቁጣ አልዳኑም ሰዎቹ። ወሊልካፊሪን عذاب ለከሃዲያን ቅጣት አለ አለና ሙሂን አዋራጅ ሆነ አለ። ለምን አዋራጅ አለው? ብዙ ቦታ ላይ አሊም ነው የሚለው ሸዲድ ይላል። እዚህ ቦታ ሙሂን አለ። ጀዛእ الاستكبار والحسد የኩራትና የምቀኝነት ውጤት አልመሃነቱ ወዙል ውርደትና የበታችነት ነው ማለት ነው። استكبروا ብሎ ስለነበረ جزاء وفاقا الله سبحانه وتعالى قابلهم بالإهانة والصغار في الدنيا والآخرة በዱንያም በአኺራም መዋረድን ድርሻቸው አደረገ። ማንም ለአላህ አልገዛም ያለ ውርደት ይገባዋል። قال الله تبارك وتعالى إن الذين يستكبرون عن عبادتي سيدخلون جهنم داخرين። ከኔ አምልኮ የሚኮሩቱ ሰዎች ጀሃነም ተዋርደው ይገባሉ አለ። صاغرين حقيرين የተዋረዱ ያነሱ ሆነው ጀሃነም ይገባሉ ማለት ነው። وروى الإمام أحمد عن عمرو بن شعيب عن أبيه عن جده عن النبي صلى الله عليه وسلم قال يحشر المتكبرون يوم القيامة أمثال الذر። ኩራተኞች የቂያማ ማለት ምንድነው የብናኝ ያክል ወይም ደግሞ ብናኝ ምሳሌ ሆነው ይመጣሉ። በጣም ዛታቸውም ያንሳል ውርደቱ ብቻ ሳይሆን ማለት ነው። في صور الناس ግን ቅርጻቸው ሰው ይመስላል። ሱብሃንአላህ ብናኝ የምታክል ነገር ላይ አላህ ሁሉንም የሰው ሲፋት ሊያደርግባት ይችላል። አይን፣ ጆሮ፣ እጅ፣ እግር ያለው ያደርገዋል። يعلوهم كل شيء من الصغار ማንኛውም የውርደት አይነት ይሰፍርባቸዋል አለ። ከዛ በኋላ ጀነት ጀሃነም ሲገቡ ግን ሰውነታቸው የኡሑድን ተራራ የሚያክል ይሆናል። እንደገና ደግሞ ይነፋፋሉ። በዚያ ልክ ቅጣት እንዲቀጡ ማለት ነው። ወልዒያዙ ቢላህ ሚን ዛሊክ። ምንድነው ያለው? አሁን የተቀሩት አያዎች ላይ ደግሞ ወኢዛ ቂለ ለሁም አሚኑ ቢማ አንዘለ አላህ አላህ ባወረደው ነገር እመኑ የተባለ ጊዜ ለነሱ ቃሉ ይላሉ ኑእሚኑ ቢማ ኡንዚለ ዐለይና በእኛ ላይ በወረደው እናምናለን ይሉና ይቆማሉ። ከዛ በኋላስ ወየክፍሩነ ቢማ ወራአሁ ከሱ ኋላ ባለው ደግሞ ይክዳሉ። ወሁወ الحق እውነታው እሱ ሆኖ እያለ ሐቁ ሙሰድቀን ሊማ መዐሁም ከነሱ ጋር ያለውንም ኪታብ እውነተኝነት የሚያረጋግጥ ሆኖ እያለ ቁል በላቸው فلم تقتلون أنبياء الله من قبل ታዲያ የአላህን ነብዮች ቀደም ሲል ትገሉ የነበረው ለምንድን ነው? አማኝ ከሆናችሁ إن كنتم مؤمنين እውነት አማኝ ከሆናችሁ ነብዮችን መግደልም የአማኞች ስራ ሆነ እንዴ በላቸው። ولقد جاءكم موسى بالبينات በእርግጥም ሙሳ ግልጽ ተአምራት ወይም መመሪያዎችን ይዞላችሁ መጥቷል። ثم اتخذتم العجل من بعده ከዚያም ከእርሱ በኋላ ወይፈንን አምላክ አድርጋችሁ ያዛችሁ። ወአንቱም ዛሊሙን እናንተ ራሳችሁ በደለኞች ሆናችሁ። ወኢዝ አኸዝና ሚሳቀኩም ቃል ኪዳናችሁን የያዝን ጊዜ የነበረውንም አስታውሱ። ወረፈዕና ፈውቀኩም الطور ከበላያችሁ ተራራውን ከፍ ያደረግን ጊዜ ኹዙ ማ አተይናኩም ቢቁዋ የሰጠናችሁን በጽናት በብርታት ተቀበሉ። ወስመዑ የታዘዛችሁትን ደግሞ በደንብ ስሙ አልናቸው። ቃሉ እነሱ ግን አሉ ሰሚዕና አዎ ያልከውን ሰምተናል አሉ። ወዐሰይና ግን እምቢ ብለናል አሉ። መቀበል አንፈልግም። ወኡሽሪቡ ፊ ቁሉብህም العجل በልቦናዎቻቸው ውስጥ ደግሞ የወይፈን ፍቅርን ጠጡት። ቢኩፍሪህም በክህደታቸው ሰበብ ተጋቱ ማለት ነው። ቁል ቢእሰ ማ የእሙሩኩም ቢሂ ኢማኑኩም እምነታችሁ የሚያዝባችሁ ነገር ምንኛ የከፋ ነገር ነው። የእናንተ እምነት ደግሞ እንዴት አይነቱ ነው? إن كنتم مؤمنين እውነት አማኞች ከሆናችሁ ይላል። ቁል በላቸው إن كانت لكم الدار الآخرة የመጨረሻዋ አገር ለእናንተ ብቻ ከሆነች عند الله አላህ ዘንድ خالصة ለእናንተው የጠራች ልዩ ሆና من دون الناس ከሰዎች ሁሉ በተለየ መልኩ የእናንተ ከሆነች ለምን ዱንያ ላይ ትጎሳቆላላችሁ? فتمنوا الموت إن كنتم صادقين ሞትን ተመኙሃ እውነተኞች ከሆናችሁ ወደዛች ወደ ጸጋዋ አገር ለመጓዝ በላቸው አለ። ولن يتمنونه أبدا እስከ ዘላለሙም ولن يتمنوه أبدا እስከ ዘላለሙም አይመኙትም። بما قدمت أيديهم እጆቻቸው ባስቀደሟቸው ጥፋቶች ሳቢያ። والله عليم بالظالمين አላህ በደለኞችን አዋቂ የሆነ ጌታ ነው። ወለኢን ሰአልተሁም ወለተጅደነሁም አሕረሰ الناس على حياة በህይወት ላይ ከሰው ሁሉ የበለጠ ስስታሞች ስግብግቦች ሆነው ታያቸዋለህ። ومن الذين أشركوا حتى ከነዚያም ከሙሽሪኮች የበለጠ يود أحدهم لو يعمر 1000 سنة ከነሱ አንዳቸው ይመኛል 1000 ዓመት እድሜ ቢሰጠው። وما هو بمزحزحه من العذاب أن يعمر ነገሩ ግን እድሜ መሰጠቱ እሱን ከቅጣት የሚያርቀው አይደለም። ሺህ ዓመትም ቆየ ሚሊዮን ዓመት መጨረሻው ሞት ነው። ከዚያም ቅጣት ይጠብቀዋል ከሃዲ ከሆነ። والله بصير بما يعملون አላህ የሚሰሩትን ሁሉ ተመልካች የሆነ ጌታ ነው ይላል። እንግዲህ አላህ Subhanahu Wa Ta'ala አሁንም የእነዚህን ሰዎች አህዋል እየዘረዘረ እየተነተነ ቀጥሎበታል ማለት ነው። ወኢዛ ቂለ ለሁም አሚኑ ቢማ አንዘለ አላህ አላህ ባወረደው አዲስ ኪታብ በቁርአን እመኑ ተብሎ የተጠየቁ ጊዜ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና እኛ በእኛ በወረደው እናምናለን፣ ወየክፊና ከዚያም ይበቃናል ይላሉ። ከዛ በኋላ ሌላ ኪታብ ይወርዳል ብለን በጭራሽ አናምንም እያሉ ይክዳሉ። ያ ከኋላ የወረደው ደግሞ እውነት ሆኖ እያለ እነሱ ጋር ካለው ጋር የሚቃረንና የሚፋለስ ሳይሆን የዛኛውን እውነተኝነትን ጭምር የሚያረጋግጥ ሆኖ እያለ وهم يعلمون أن ما أنزل على محمد صلى الله عليه وسلم هو الحق مصدقا لما معهم። ስለዚህ ተውራትና ቁርአን እንጂልና ቁርአን አንዱ አንዱን የሚደግፍና አንዱ ለአንዱ የሚመሰክር እንጂ የሚጋጭ አልነበረም። ግን እኛ ተውራት ይበቃናል አሉ።
በሱም ራሱ በትክክል ስላላመኑ ነው። ታዲያ በተውራት ካመናችሁ ፈሊመ ተቅትሉነ አንቢያ አላህ፣ ታሪካችሁ ሲታይ አንቢያዎችን ከፊሉን ስታስተባብሉ፣ ከፊሉን ስታሳድዱ፣ ከፊሉን ደግሞ ስትገሉ እንደነበራችሁ ነው የሚታወቀው። هل التوراة أمرتكم بقتل الأنبياء? ተውራት ነብዮችን እንዲገሉ አዛችኋለች እንዴ? ይሄን ከምን አመጣችሁት? ስሜትን ከመከተል እንጂ። በ87 አንቀጽ ላይ ሰባተኛው አንቀጽ ላይ እንዳሳለፍነው አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም እስተክበርቱም፣ ስሜታቸው ጋር የማይሄድ ስለሆነ ቆርጠው ከፊሉን ገለው ከፊሉን አስተባበሉ እንጂ ማለት ነው። إن كنتم مؤمنين አለ። እንግዲህ ይሄ تشكيك في إيمانهم፣ አማኞች ከሆናችሁ ለምን አደረጋችሁ አይደላችሁም እንጂ ማለት ነው። ولقد جاءكم موسى بالبينات፣ በይናት ወይም ሙዕጂዛት በመምጣት ሰው የሚያምን ቢሆን ኖሮ ሙሳ ብዙ ሙዕጂዛ ይዞላችሁ መጥቷል። بالآيات الواضحات والدلائل القاطعات على أنه رسول الله أنه لا إله إلا الله፣ የሱን ነብይነትና የአላህን ጌትነት የሚያስመሰክርበት ሙዕጂዛ ይዞ መጥቶ ነበር። ጡፋኑ አለ፣ አንበጣው አለ፣ ቁማል፣ ضفادع፣ الدم والعصا وفلق البحر፣ ዘጠኝ ትላልቅ አያዎች ናቸው። لقد آتينا موسى 9 آيات بينات በሌላ አንቀጽ እንደሚገልጸው ማለት ነው። ያን ሁሉ ግን ካያችሁ በኋላ ثم اتخذتم እሱ እንኳን ከመካከላችሁ ሳይለያችሁ በሞት ለሆነ ጉዳይ ካጠገባችሁ ራቅ ሲል ወይፈን እያመለካችሁ ተገኛችኋል። واتخذ قوم موسى من بعده من حليهم عجلا جسدا له خوار፣ ሱረቱል አዕራፍ ላይ እንደሚገልጸው ዝም ብሎ ሩህ እንኳን የሌለው ጀሰድ ብቻ ነው። አይናቸው እያየ አንድ ግለሰብ ወርቆቻቸውን አቅልጦ ነው የወይፈን ቅርጽ የሰራው። ያንን ተሰብስበው ከበሮ እየደበደቡ هذا إلهكم وإله موسى فنسي አሉ። ይሄ ነው ጌታችሁ፣ የሙሳ ጌታም እንደውም ይሄ ነው፣ ሙሳ እንደው ዝም ብሎ ይንከራተታል እንጂ ብለው ሙሳንም ጭምር የተሳሳቱ መሆናቸውን ተናገሩ። ያን ሁሉ ሙዕጂዛ ያዩት ሰዎች ማለት ነው። ከዛ ነብዩላህ ሙሳ አለይሂ ሰላም ተውራትን ይዘው መጥተው የወደቁበትን ሽርክ በአይናቸው ካዩ በኋላ ብዙ ነገር ታግለው ነው እንደገና የመለሷቸው ማለት ነው። ወኢዝ አኸዝና ሚሳቀኩም ወረፈዕና ፈውቀኩም الطور፣ ይሄ ደግሞ ሌላ ታሪክ ነው። ቃል ኪዳናችሁን ይዘን ከበላያችሁም ተራራውን ወይም ጋራውን ከፍ ያደረግን ጊዜ የነበረውን አስታውሱ። ጋራው ለምን ተነሳ? خذوا ما آتيناكم بقوة واسمعوا፣ የሰጠናችሁን መመሪያ በጽናት በብርታት ተቀበሉት፣ የምትታዘዙትንም አዳምጡ ለማለት ነው። ለጊዜው በድንጋጤ እና በሙዕጂዛው የተነሳ ተቀበልን ቢሉም ትንሽ ውሎ አድረው ግን እምቢተኝነታቸውን ያንጸባረቁት። ሰሚዕና ወዐሰይና ነው ያሉት ማለት ነው። ይሄ እንዴት ነው ካላችሁ ነብዩላህ ሙሳ አለይሂ ሰላም ከጡር ሲና ከተመለሱ በኋላ ተውራትን ይዘው መጥተው إن الله يأمركم بكذا وينهاكم عن كذا፣ እንዲህ አይነት ነገር አዟችኋል፣ እንዲህ አይነት ነገር ከልክሏችኋል፣ ህጉ ይሄ ነው ብለው አንድ በአንድ ሲያብራሩላቸው እንዲህ አይነት ህግ ነው እንደ ይዘህ እንድትመጣልን የፈለግነው፣ ይሄንንስ አንቀበልም፣ መልስና ወደ ጌታ ሌላ ይዘህና አሉ። ቁረይሾች እንዳሉት እንግዲህ አምነናል ብለው አብረው የሚሄዱት ሰዎች እንደዚህ የሚሉ ከሆነ ሌላው ካፊር ነው እንደሚል እንጃ። ቁረይሾች ምንድን ነው ያሉት? ائت بقرآن غير هذا أو بدله አሉ። ከዚህ ውጭ ያለ ሌላ ቁርአን አምጣ፣ እኛ አንተ ጋር ችግር የለንም፣ የአጎታችን ልጅ ነህ፣ ابن العم ነህ፣ ግን ይሄ ቁርአን አልተመቸንም እና ሌላ አምጣ፣ ወይ ደግሞ አንተው ራስህ ለምን አትቀይረውም፣ ማሻሻል አይቻልም እንዴ ብለው ያፌዛሉ፣ ይሳለቃሉ። እነዚህኞቹም እንግዲህ ምንድን ነው ያሉት? ህጉ ከብዶናልና አንቀበለውም አሉ። አላህ Subhanahu Wa Ta'ala ወይ መቀበል ወይ መጨፍለቅ ብሎ ከአካባቢያቸው የነበረ አንድ ግዙፍ ተራራ አንስቶ አናታቸው ላይ ደቀነባቸው።
በሌላ አንቀጽ ይናገረዋል። ወኢዝ ነተቅና الجبل فوقهم كأنه ظلة፣ ተራራውን ነቅለን እበላያቸው በደቀንባቸው ጊዜ ነበረ። ከዛም ልክ ዳመና ይመስል ከላይ አንዣቦ አዩት። ያን ጊዜ ሰሚዕና ሰሚዕና አሉ። እንግዲህ የግዳቸውን ስጁድ አደረጉ ይባላል። ቃሉ ሰሚዕና ግን ውሎ አላደሩም። ያ የነሱ ሰሚዕና ትንሽ ቆይተው ደግሞ አሰይና ሆነ ማለት ነው። ወኡሽሪቡ ፊ ቁሉብህም العجل፣ ቀልባቸው ውስጥ ወይፈኑን ተጋቱ ማለት ምንድነው? ሑበ العجل ማለት ነው። የወይፈኑ ፍቅር ልቦናቸው ውስጥ ገብቶ ከሰውነታቸው ተቀላቀለ። አንድ ነገር ደግሞ መውደድ እውር ድንብር ነው የሚያወጣው። ثبت في الحديث الذي أخرجه الإمام أحمد عن أبي الدرداء عن النبي صلى الله عليه وآله وسلم قال: حبك الشيء يعمي ويصم. አንድ ነገር መውደድህ እውርና ደንቆሮ ያደርጋል። ያ ነገር ስህተት ነው ቢሉህ አትሰማም። የማይሆን ነገር መሆኑን ብታይም አይንህ አያይም። እነዚህም ሰዎች ልክ ወይፈኑ እንደ ውሃ ሆኖ ጠጥተውት ግን ሆዳቸው ውስጥ ሳይሆን ልባቸው ውስጥ እንደሰፈረ አድርጎ ነው እየገለጸ ያለው። ልባቸው ውስጥ ነው በእርግጥም የሰፈረው፣ የመሐባ ቦታውም እሱ ስለሆነ። በአላህ መሐባ ያልተያዘች ቀልብ በሌላ ነገር መሐባ ትያዛለች፣ የግድ ነው ነገሩ ይሄ ነው። ቁል ቢእሰ ማ የእሙሩኩም ቢሂ ኢማኑኩም፣ አማኞች ነን ብላችኋል። የእናንተ እምነት ደግሞ ምንኛ የከፋ ትእዛዝ ነው እያዘዛችሁ ያለው። أن تكفروا بالله وبرسله፣ በአላህና በመልእክተኞቹ እንድታስተባብሉ የሚያዝ ኢማን ምን ይሉት ኢማን ነው? ድሮም የነበራችሁበት ይሄው ነው፣ አሁንም ያላችሁት ይሄው ነው። الكفر بالله ومخالفة الأنبياء ነው ማለት ነው። ይሄ ነው የእናንተ ኢማን የሚያዛችሁ አላቸው። قل إن كانت لكم الدار الآخرة عند الله خالصة። ሌላው ምንድን ነበር እነሱ የሚሉት? እኛ አኺራ ለኛ ብቻ ነው፣ ጀነት የሚገባው ይሁዲ ብቻ ነው ይላል ይሁዳ በበኩሉ፣ ነሳራ ደግሞ ነስራኒ ብቻ ነው ይላል። وقالوا لن يدخل الجنة إلا من كان هودا أو نصارى፣ ይሁዲ ያልሆነ ወይም ነስራኒ ያልሆነ ጀነት አይገባም ብለው በየፊናቸው ይናገራሉ። ለኛ ብቻ ነው የተፈጠረችው ማለታቸው ነው። ታዲያ እንዲህ ጀነት ለእናንተ የተፈጠረችና የጌታ ባለሟል ከሆናችሁ እዚህ የዱንያ ውጣ ውረድ ውስጥ ሆናችሁ መጎሳቆልና መንገላታት ምን አስፈለገ? ለምን አልቃችሁ ወደ ምድረገነት አትጓዙም? ፈተመነው الموت إن كنتم صادقين። አንዱ ተፍሲር ይሄ ነው። ወይም ደግሞ ፈተመነው الموت ማለት ادعوا بالموت على أحد الفريقين፣ ከሁለት አንዳችን የጠመመው ይጥፋ፣ ጠማማ የሆነውን አላህ ያጥፋው ብላችሁ ዱዓ አድርጉ፣ በጋራ ዱዓ እናድርግና አሚን እንባባል አሏቸው ማለት ነው። ይሄ ሙባሃለቱ مع اليهود ነሳራዎች ጋራ ሱረቱል አዕራፍ ላይ ማነው ሱረቱ አለ ዕምራን ላይ ይመጣል የመረጋገሙ ጉዳይ። የሁዶችን ደግሞ እዚህ ቦታ ላይ አላቸው፣ እናንተም እኔም አማኞቻችንን ይዘን ስናበቃ በአንድ አደባባይ ቁመን በጋራ ዱዓ እናርግ፣ ይሁዳን አጥፋ እስላምን አጥፋ ሳይሆን ከሁለቱ ወገኖች መካከል ጠማማ የሆነውን መንገድ የለቀቀውን ከመሬት ላይ አጥፋው ብለን ዱዓ እናርግ አሏቸው። አንደኛ ትክክለኛ እንዳልሆኑ ያውቃሉ እነኚህ ሰዎች። ሁለተኛ ደግሞ የነብይ ዱዓ የማይታጠፍ መሆኑን ስለሚያውቁ እምቢ አሉ። ወላ የተመነውነሁ አበደን ይላል። ይህንማ አይመኙትም፣ ዱዓውን አያደርጉም ማለት ነው። قال ابن جرير في تفسيره: وبلغنا أن النبي صلى الله عليه وسلم قال: لو أن اليهود تمنوا الموت لماتوا ولرأوا مقاعدهم من النار، ولو خرج الذين يباهلون رسول الله صلى الله عليه وسلم لرجعوا لا يجدون أهلا ولا مالا. የሁዶች ሞትን ቢመኙ ኖሮ የዛን ጊዜ ሁላቸውም ይሞቱ ነበር። ወዲያው ደግሞ ጀሃነም ውስጥ ያለ ቦታቸውን ያዩ ነበር። የአላህ መልእክተኛ ጋራ ለመረጋገም ያሉት ሰዎች ወጥተው ቢሆን ኖሮ ለዚያ ቀጠሮ ቤተሰብና ገንዘብ የማያገኙ ሆነው ይመለሱ ነበር። ሁላቸውንም አላህ ጥርግ አድርጎ ያጠፋቸው ነበር አለ። ጠበቅ ያለ ነገር ሲመጣ ግን ሰዎቹ ስለሚያውቁ ምንነታቸውን ሸሸት ይሉ ነበር። ግን ከአኺራው ቅጣት አያድንም ይሄ ማለት ነው። ወላ የተመነውነሁ አበደን ቢማ ቀደመት አይዲህም እጆቻቸው ያሳለፏቸውን ጥፋቶች ያውቃሉ እነሱ ከሚያውቁት በላይ ደግሞ ወላሁ ዓሊሙን ቢዛሊሚን አላህ በደለኞችን ከማንም የበለጠ ያውቃል ይላል። በዚህች አያ ማዕና ሱረቱል ጁሙዓ ላይ ተመሳሳይ አንቀጽ እናገኛለን። قل يا أيها الذين هادوا إن زعمتم أنكم أولياء لله من دون الناس فتمنوا الموت إن كنتم صادقين። እናንተ ይሁዳ የሆናችሁ ሰዎች ሆይ ከሰዎች ሁሉ በተለየ መልኩ የአላህ ወዳጆች ነን የምትሉ ከሆነ ሞትን ተመኙ እስቲ እውነተኞች ከሆናችሁ። ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين። አይመኙትም ዘላለሙንም እጆቻቸው ባሳለፋቸው ሰበብ አላህ ደግሞ በደለኞችን ያውቃል አለና ሞት ግን ስላልተረጋገሙ የሚቀር ነገር አይደለም። قل إن الموت الذي تفرون منه فإنه ملاقيكم። ያ እናንተ አጥብቃችሁ የምትሸሹት ሞት እናንተ ብትሸሹትም እሱ ያገኛችኋል፣ አላችሁበት ይመጣል ማለት ነው ቀጠሮ ሲደርስ። ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون። ከዛም ሩቅና ቅርብን የሚያውቅ ወደ ሆነው ጌታ ትመለሳላችሁ፣ ሰሩት የነበረውን ያስረዳችኋል ይላል። ነሳራዎች ጋራ የተደረገው ደግሞ መረጋገም ሱረቱ አሊ ኢምራን 61ኛው አንቀጽ ላይ ወደፊት ስለሚመጣ እሱን በቦታው የምናየው ይሆናል ማለት ነው። ነገሩ ግን ያው ተመሳሳይ ነው ከሞላ ጎደል ማለት ነው። መርሐባ። ወለተጅደነሁም አሕረሰ الناس على حياة በዱንያ ህይወት ላይ ከሰው ሁሉ በበለጠ መልኩ ስስታሞች ሆነው ታገኛቸዋለህ አለ። በጣም የዱንያ ፍቅር የቁሳቁስ ፍቅር የተጠናወታቸው የዱንያን ሐያት በጣም የሚወዱ ኸልቆች ናቸው ማለት ነው። እንደ ይሁዳ በኺል የለም፣ ንፉግ ስስታም አሕረሰ الناس على حياة ናቸው። ሐታ ከሙሽሪኮች የበለጠ። ሙሽሪኮች አሁን አንዳንድ ጊዜ የሆነ ነገር ሲያምኑ ይሰውለታል፣ ይታገሉለታል። ለምን? ከሞት በኋላ ባዕት አለ ብለው ስለማያምኑ በቃ አንድ ቀን መሞታችን አይቀርም ዛሬም ሆነ ነገ ብለው ይጋፈጣሉ። ይሁዶች ግን ከዛ በኋላ ያለውን ያውቃሉ። የነሱ ጀነት ደግሞ እዚህ መሆኑን ያውቃሉ። ከዛ አንፃር በጣም ይሳሳሉ ለዱንያ ሐያት። ከዚያ ቀጥሎ ሙናፊቅ ነው حرص على الحياة ከማንም በላይ ያለው። ማንም ሰው መቆየት ይፈልጋል፣ ግን እንደነሱ አይነት ደግሞ አሕረሰ الناس አለ በሲጋት አፍዓል التفضيل ያመጣው ከሁሉም من جميع الناس ومن الذين أشركوا ከሙሽሪኮችም የበለጠ። يود أحدهم لو يعمر 1000 سنة አንዳቸው 1000 ዓመት እድሜ ቢሰጠው ይመኛል። ግን ምን ይጠቅማል? 1000 ዓመት እድሜ የሚያገኝ ባይኖርም አሁን ባለው ህዝብ ያገኘስ ከቅጣት ይድናል ወይ? ይኸው ኢብሊስ አደም ከተፈጠረ ጀምሮ እስካሁን አለ፣ እስከ ቅያማ ድረስም ይቆያል። ከቅያማ በፊት ነው የሚሞተው። አንظርኒ ኢላ የውም ይብዓሱን ብሎ አላህን ጠይቆ ኢነከ ሚነል ሙንዘሪን ብሎታል። ግን ከማንም ፍጡር የበለጠ ቅጣት ደግሞ የሚቀጣ እሱ ነው። ረጅም እድሜ መቆየቱ እንግዲህ 100,000 ይሁን ሚሊዮን ይሁን አናውቀውም። ከአደም እስካሁን ከአሁን እስከ ቅያማ ያለውን አላህ ብቻ ነው የሚያውቀው። ማዛ ينفعه ምን ይጠቅመዋል እሱ? በእርግጥ በቁም ነገር ላይ በኸይር ነገር ላይ ከሆነ እድሜ መርዘም ይጠቅማል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት خير الناس من طال عمره وكثر عمله፣ ከሰው ሁሉ የተሻለ እድለኛ ማለት እድሜው የረዘመና ስራው ያማረ ነው ብለዋል። ይሄ ለክፉ ስራ ብሎ ረጅም እድሜ መለመን ምን ይጠቅማቸዋል እያለ ነው። ወማ ሁወ ቢሙዘሕዚሒሂ من العذاب أن يعمر ከቅጣት የሚያድነው አይደለም እድሜ መለገሱ። ወላሁ በሲሩን ቢማ ያዕመሉን አላህ ደግሞ እነሱ የሚሰሩትን ነገር ተመልካች የሆነ ጌታ ነው። ፈዩጃዚ ኩለን ቢማ የስተሒቅ ሁሉንም በሚገባው ይመነዳል ማለት ነው። እዚሁ እናቆማለን። ጥያቄ ካለ መጠያየቅ እንችላለን። ሐያኩም ላሁ።